ሰላም ጤና ይስጥልኝ። የአመለ ልጅ ነኝ። ዛሬ ይዤላችሁ የምቀርበው የአትክልት በመኮረኒ አሰራር ነው። አትክልት በመኮረኒ አሰራር እንግዲህ እንደሚታወቀው በዋናነት የሚያስፈልገው መኮረኒው ነው። መኮረኒ ይዣለሁ። መኮረኒዋ የሩብ ግማሽ ታክላለች። ለሱ አንድ ካሮት ፈቅፍቄ እንደዚህ ለመኮረኒ ሲሆን በጣም መፈቅፈቅ ስላለበት ፈቅፍቃችሁ መኮረኒ አይነት እስኪሆን ድረስ ማድረግ አለባችሁ። ሁለት ራስ ቀይ ሽንኩርት፣ ነጭ ሽንኩርት፣ ጨው እና ቁንዶ በርበሬ ይዤ መጥቻለሁ። ከዛ ውጭ ደግሞ እዚህ ጋር ቆስጣ አለኝ። ቆስጣዬንም እንደዚሁ ድቅቅ አድርጌ ከትፌ ያዘጋጀሁትኝ አከታተፋችን ተመሳሳይ መሆን ስላለበት ነው። ከዚህ ውስጥ እንግዲህ ቀረ የምንለው ነገር ከአትክልቶች ውስጥ በዋናነት አብዛኛውን ጊዜ መኮረኒ ስንመገብ ቲማቲም እንጠቀማለን። ቲማቲም አልተጠቀምኩም፣ ግን እንዴት ቆንጆ እንደሚሆን አሳያችኋለሁ። ሌላው እርድ ይዤ ቀርቤያለሁ። ከእርዱ ጋር ለመስሪያነት የሚሆነኝን ዘይት አዘጋጅቻለሁ። እነዚህን ግብአቶች ከታትፌ እያዘጋጀሁኝ ውሃዬን ስለጣድኩኝ እስኪ ውሃዬን ደግሞ እናየዋለን። ተመልካቾቼ ውሃዬ እንደምታዩት በደንብ ተንተክትኮልኛል። ስለዚህ መኮረኒ ከመጨመራችን በፊት መጀመሪያ ላይ ትንሽዬ ያዘጋጀነውን ጨው እንጨምራለን። ከዛ ትንሽዬ ዘይት እዚህ ላይ ጠብ እናደርግበታለን። በኋላ ላይ እንዳይያያዝብን ለማድረግ ያህል ነው። ሁለቱን ከጨመርን በኋላ ያዘጋጀነውን መኮረኒ እንጨምረዋለን። መኮረኒያችንን በቆንጆ ሁኔታ ካበሰልን በኋላ ሌሎቹ በጣም ቀላል ስለሆኑ እንዴት እንደሚሰራ አሳያችኋለሁ። ተከታተሉኝ። Like፣ share፣ subscribe ማድረጋችሁን እንዳትዘናጉ። ተመልካቾቼ መኮረኒ እንግዲህ ይሄንን ይመስላል። አጥልየዋለሁ። አሁን ቀጥታ የምንሄደው ወደ ስልሱ ማባያው ወደ እሱ ስራ ነው። ብረት ድስቴን ጥጃለሁ። ብረት ድስቴ ላይ ዘይት አደርጋለሁ። እንደ አትክልት ፓስታ ሲሰራ ወይ ደግሞ አትክልት በመኮረኒ ሲሰራ እያንዳንዱ ለየብቻው እንደሚጠበስ ታውቃላችሁ። እኔ ግን ይህንን ለየብቻ አልጠብሰውም፣ ምክንያቱም በጣም ትንሽ ሁለት አይነት አትክልት ብቻ ስለሆነ ውስጡ ያለው ለየብቻ ከጠበስኩትኝ እኩል ላይሆንልኝ ስለሚችል ልክ ስልስ እንደምንሰራው አድርጌ ነው የምሰራው። በመጀመሪያ እንደዚህ ዘይቴ እስኪግልልኝ እጠብቃለሁ። ዘይቴ ትንሽ ሞቅ ካለው ይሄንን ሽንኩርቴን እጨምራለሁ። ማንኛውንም ስልስ እንደምንሰራው እንሰራለን ማለት ነው። ሽንኩርታችንን ጨምረን እንደዚህ ለትንሽ ሰዓት brown እስክትሆንልን ድረስ እንጠብቃለን። ሽንኩርቴ የዚህን ያህል እንደዚህ ከሆነልኝ ካሮቴንም ድቅቅ አድርጌ ስለሆነ በመፈቅፈቂያ የፈቀፈቅኩትኝ ብዙ አያስቸግረኝም፣ ጠንከር አይልም። እንደ ካሮት በድንች ወጥ እንደምንሰራው ያህል አይሆንም። ይሄ የተፈቀፈቀ ሲሆን በጣም ስስ ስለሆነ ቶሎ ይበስልልናል። ተመልካቾቼ ይኸውላችሁ አሁን ራሱ ካሮቱ ሙትት እያለኝልኝ ቆንጆ ነው። እዚህ ላይ ትንሽዬ እርድ በትንሽዬ በሻይ ማንኪያ ሩብ የምትሆን ለ color ያህል እናደርግበታለን። እርድ መጠቀማችን በጣም አስፈላጊ ነው ለጤናችንም። ግን እንደዚህ አይነት ምግቦች ላይ ካሮት ስላለው ይሄ color ኡ ብዙ አይሞትብንም ለመኮረኒያችን፣ ለአይንም ያምር እንዲሆንልን ስለምንፈልግ ነው። እንደዚህ አድርጌ ጠብሰዋለሁ። ይሄ ስጠብሰው አብሬ ምን አደርጋለሁ መሰላችሁ? ነጭ ሽንኩርቴን ከዚሁ ጋር አብሬ እጠብሰዋለሁ። አሁን ጣዕሙ ሁሉ ነጭ ሽንኩርት ሲገባ ሁሌ እንደምለው የሚገርማችሁ የሰራሁት ምግብ ላይ ነጭ ሽንኩርት ልክ ስከት ምግብ እንደሰራው የሚታወቀኝ ያን ጊዜ ነው። ምክንያቱም ሽታው ውድ ሲያደርግ ራሱ ብሉኝ ብሉኝ ስለሚል ደስ ይላል በጣም። እንደዚህ አድርገን ነጭ ሽንኩርታችን ትንሽ ሰዓት እናዋህደዋለን። እዚሁ ላይ ያለ ለማባሰያነት የምትሆን ከስር እንዳይዝብን ስለምንፈልግ ችን የምታክል ውሃ በቂ ነው። ከዚህ በኋላ ምንም አይነት ውሃ አናደርግም። ራሱ እንዲሞት ብቻ ነው የምናደርገው። ተመልካቾቼ የቀረኝ ነገር እዚህ ላይ ጨው ነው። ጨው እንደየአመጋገባችሁ ቁንዶ በርበሬ ወይ ኮረሪማ ካዘጋጃችሁ ያዘጋጃችኋትን ቅመም ከሁለት አንዱ ቢሆን የተመረጠ ነው። ምክንያቱም ትንሽዬ ለወጥ ያደርግልናል። የስጋ መጥበሻ የተፈጨ ካለ የተፈጨ፣ ያልተፈጨ ካለ ደግሞ እርጥቡንም ብትጠቀሙ ቆንጆ ነው። ለፓስታና ለመኮረኒ ለስልሶች በጣም አስፈላጊ ነገር ነው። አሁን ይሄ እዚሁ ላይ እንዳለ ምንም አይነት ውሃ አልጠቀምም ያልኳችሁ ለምን መሰላችሁ? ቆስጣ አለኝ ያዘጋጀሁት። ቆስጣ ራሱ በተፈጥሮ ውሃ የመትፋት አቅም ስላለው ቆስጣ ጨምረዋለሁ እዚህ ላይ ማለት ነው። አሁን እንዳለ የሰራኋቸው ስራዎች በጣም ቆንጆና ጣፋጭ እንደሚሆኑ እርግጠኛ ነኝ። Color ኡ ራሱ ይኸውላችሁ የሚያምር color ሆነ። ድብልቅልቅ ስናደርገው እንደዚህ በጣም ደስ ይላል። አትክልት ስንሰራ በጣም መጠንቀቅ ያለብን ነገር በጣም ማብሰል አይጠበቅብንም። የማይበስሉ ምግቦች አሉ። አሁን ለምሳሌ ቆስጣው እንደዚህ ጥብስ ነው እንጂ የምናደርገው እዚህ ላይ ትንሽ ሰዓት ከቆየ ነው ውሃ በጣም ይተፋና ይሄንን ስጎውን እርጥብ ያደርግብናል። ስለዚህ ብዙ ሳይሆን ትንሽ ረጠብ ያለ መኮረኒው ድርቅ እንዳይልብን ረጠብ እንዲልልን ብቻ የዚህ ያህል ካገላበጥ ነው በቂ ነው። አሁን ጨርሻለሁ ይሄንን። ስለዚህ እሳቴን አጠፋለሁ፣ ቀምሼ አሳያችኋለሁ።
ሰላም ተመልካቾቼ፣ እንግዲህ ይኸውላችሁ ስልሴ ይሄንን ይመስላል። በጣም ቆንጆ ሆኖ ወጥቶልኛል። በጣም ነው የሚያምረው እንደምታዩት። እሱን እዚህ ላይ አድርግና ቀምሼ አሳያችኋለሁ። በቃ እንደዚህ አንዳንዴ ለአንድ ሰው ተብሎ የተተመነ ምግብ ሲኖር እንደዚህ ደስ ይላል። ተመጣጣኝ የሆነ ምግብ እንደዚህ ትመገባላችሁ ማለት ነው። ይሄንን ቀምሼ አሳያችኋለሁ ለእናንተ። እርግጠኛ ነኝ በጣም ነው የምትወዱት። ሁላችሁም ግን በቤታችሁ ውስጥ ሞክሩት። እንደዚህ አይነት ምግቦች በጣም በጣም አስፈላጊ ናቸው ለጤናችን። ከስጋ በተለየ ይሄ ደግሞ በጣም ጥቅም ስላለው ይሄን ብትመገቡ በጣም ደስ ይላል። ሲቀላቀል እንደምታዩት እንደዚህ በጣም ነው የሚያምረው። ለአይን ያማረ ደግሞ ሲበሉት ያው ሲያምር ሁልጊዜ የታወቀ ነው። እስኪ መኮረኒ ቀምሼ ልየው። በስመ አብ በጣም ነው የሚያምር ሲያዩት እራሱ። በጣም በሚገርማችሁ ሁኔታ በጣም ቆንጆ፣ በጣም የሚጣፍጥ ቲማቲም የሌለው መኮረኒ እኔ ለመጀመሪያ ጊዜ ነው የሰራሁት። በጣም ይጣፍጣል። ቲማቲም ኖረ አልኖረ እዚህ ላይ ምንም ችግር የሚያመጣው ነገር የለም። በጣም ቆንጆ ነው። በጣም ወድጃለሁ። ድጋሚ ቀምሰዋለሁ። በስመ አብ በስመ አብ። እኔ like ብየዋለሁ። እናንተም like በሉት። በሌላ ጊዜ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።